ሰላም የምስራቅ ቤተሰቦች፣ እንደምን ሰነበታችሁ? ደህና ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ኢትዮጵያ ለዘላለም ትኑር። ይሄን አስከፊና መጥፎ በሽታ ከምድረ ገጽ ያጥፋልን እግዚአብሔር አምላክ። ራሳችሁን እየጠበቃችሁ፣ አንዳንድ መዘናገቶች አሉ ኢትዮጵያ ላይ መቼም እንግዲህ ከሞላ ጎደል ራሳችንን እየጠበቅንና ራሳችንን እንትን እያልን እንኑር እላችኋለሁ። ዛሬ ደግሞ እንግዲህ ከካንዲ ጋር ነው የመጣ ነው። ካንዲና እኔ አብረን ከተፋልን። ናጊ ጓዳ ጓዳውን ዝር ዝር እያለ ነው፣ ቤት ጠባቂ ነው። ይሄ ነው እንግዲህ ስራው ማለት ነው። ውዶቼ እንኳን ወደ እኔ ቻናል በሰላምና በጤና እንኳን መጣችሁ። አዲሶቹ እንኳን ሰላም መጣችሁ፣ ነባሮቹ እንኳን ደህና ጠበቃችሁኝ። ያልወለዳችሁ ወልዳችሁ ሳሙ፣ የወለዳችሁም ደግሞ እግዚአብሔር አምላክ ፈሪሃ እግዚአብሔር ያደረበት ልጅ ያርግላችሁ። ያላገባችሁትም ደግሞ ፈሪሃ እግዚአብሔር ያደረበት ባል ይስጣችሁ። ወንዶችም ደግሞ ፈሪሃ እግዚአብሔር ያደረባት ሴት ይስጣችሁ። ኢትዮጵያ ለዘላለም ትኑር። ሙስሊሞቹም ክርስቲያኖቹም አማኞቹም በሙሉ እንኳን በሰላም መጣችሁ ወደ ምስራቅ ቤት። እንግዲህ ዛሬም እንደተለመደው አንዳንድ ነገሮችን እኔ ከራሴ ካነበብኳቸውና ከፌስቡክ ገጼ ላይ ካነበብኳቸውና ከተመቹኝ ነገሮች ለእናንተም ይጠቅማችኋል ብዬ፣ ብዙዎቻችን አረብ ሀገር ያለን ልጆች ብዙ ቦታ አንዳንድ ነገሮችን ሚዲያዎችን ብዙ ሚዲያዎቹ አይኖሩንም። ዩቱብ የምንከታተል ቢሆንም ኢሞ፣ ዋትሳፕ ምናምን የምንጠቀም ቢሆንም ፌስቡክ ከስንት አንዶቻችን የለንም። አንዳንድ ነገሮችን እኔ ከፌስቡክ ላይ ያገኘሁትኝና ራሴ አንብቤም ሆነ ለልጆቼም share አድርጌ እየተጠቀምኩበት ካለው ነገር አንዳንዴ እንደው እየመጣው ትንሽ ላካፍላችሁ እያልኩኝ ሁሌ ከችላለሁ። ያው ደግሞ እርግጠኛ ነኝ እናንተም ደግሞ በጉጉት ነው የምትጠብቁኝ። አረ የት ሄደች አልመጣችም እንዴ ዛሬ ምን ነክቷት ነው እንዲህ ቻናሏ ገብተን እንዴት አረ እያላችሁ እንደምትጠብቁኝ እርግጠኛ ነኝ። በሙሉ ተስፋም ነው ደግሞ ብዙ መልካም መልካም ልጆች፣ ብዙ መልካም ሰዎች፣ ብዙ መልካም ወገኖች አላችሁኝ። እግዚአብሔር ይመስገን። እናንተንም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም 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 ከልብ ነው የማመሰግናችሁ። እኔ በቃ በጣም ብዙ ሰው ምን ያህል ቅን ሰው እንዳለና ምን ያህል ሰው ከኔ ከጎኔ እንዳለ በርቺ ጎበዝ እያላችሁ እያበረታታችሁኝ፣ እንዲያውም እኔ ካሜራ ፊት ለፊት መቅረብ ራሱ ምፈራው አሁንማ እጓጓለሁ አልኳችሁ። እንዴ መቼ ነው እንደዚህ እንትን የምለው ምናምን እላለሁ። ብቻዬን እኮ ነው እንደዚህ እንዴ እኔማ ዛሬ የሆነ ቪዲዮ መስራት አለብኝ፣ የሆነ ቪዲዮ መቅረጽ አለብኝ ምናምን እላለሁ። መፍጠር ጀምሬያለሁ። ደስ አለንም። ጎበዝ እኮ ነኝ። ጎበዝ ጎበዝ። በቃ ለምን በቃ ሰው ሳገኝ ጊዜ ምስራቅ በርቺ የሚለኝ ሳገኝ ምስራቅ ጥሩ ነው ምናምን የሚለኝ ጥሩም እኮ ባይሆን ነው እናንተ ጥሩ ነው የምትሉኝ። ብቻ መቼም የሰው መብት የሚነካ ስላልሆነ ማለት ነው። አመጣጤ የራሴን ይዤ ነው የመጣሁትኝ። ባነብም የተለጠፈውን ከተማርኩት ላይ share አርጉ የሚለውን አምጥቼ እዚህ ጋር እኔ ከተጠቀምኩት ካነበብኩት ነገር ባደ እንትን ብልላችሁም የተወሰነ ራሴንና ራሴን ይዤ ነው የመጣሁት። ይሄ ነገር ደግሞ እርግጠኛ ነኝ እናንተንም ያስደስታችኋል፣ ያበረታታችኋል። ያው እንግዲህ ከአንዴንም ደግሞ ዛሬ ይዤላችሁ ብቅ አልኩኝ። ግድ ነውና ሴትየዋ ስለሌለች እናቷ ስለሌለች እኔ ጋር ነው የምትቀመጠውና ለዛ ነው ከአንዲን ይዣት የመጣሁት ማለት ነው። ያው እንግዲህ ናጊ እንኳን እምቢ ብሏል። ናጊ አይመጣም፣ አንዳንዴ አስቸጋሪ ነው። ለማንኛውም ርዕሱን አረዘምኩት። ወይኔ ምስራቅ ጀመረች ደግሞ ለቁም ነገር ትመጣና የማትደበላልቀው ነገር የለም፣ የማትጨማምረው ነገር የለም። ግን እንዲጣፍጥ ነው። እሺ ጎበዞች እዩኝ እዩኝ እዩኝ፣ በደንብ እዩኝ፣ subscribe አድርጉኝ። እንኳን እኔ አይደለሁም ከአንዲም እየመጣች ነው፣ ናጊም ሁለቱም ይመጣሉ። እና ውዶቼ ውድድ ነው የማደርጋችሁ። ቪዲዮ ከተመቻችሁ subscribe አድርጉ፣ like፣ comment፣ share ማድረግ አትርሱ። ያልተመቸው ደግሞ dislike ማድረግ መብቱ ነው። ዲሞክራሲ ባካፋ ነው እኔ ጋ። በሉ እንግዲህ አሁን ወደ ቁም ነገሩ ወደ ዋናው ነገር እንቀጥል።
እናዳምጥ። በትህትና በጥሞና እንደምታዳምጡኝ እርግጠኛ ነኝ። እኔም ይሄው ብድግ ብዬ አመሰግናለሁ እያለሁ ወደ ርዕሱ ልግባ። ዛሬ ደግሞ እኔ ካነበብኩትና ከተመቸኝ ነገር እንደው ትንሽ ብትሰሙት ብዬ ለእናንተም ጥሩ ነው ብዬ ያመጣሁት ነገር ቢኖር በተለምዶ የወፍ በሽታ jaundice የቆዳ እና በተፈጥሮ የወፍ በሽታ ወይም jaundice የቆዳ እና የአይን ወደ ቢጫ ቀለም መለወጥ ያመለክታል። ይህ በሽታ በ bilirubin ክምችት በደም ውስጥ ሲበዛ ይፈጠራል። በቃላቶቼ ስህተት በአንዳንድ ነገሮች ይቅርታ ይቅርታ ጠይቃለሁ። ማለት እንደዚህም አንባቢም አይደለሁም። ከራሴ ራሴ ከማነበው እንዲህ ማንበብ እወዳለሁ፣ ግን ከአንባቢዎች መንደር ግን ብዙም አልጠጋም። ማለት ከንባብ ስለራኩ ማለት ነው። የኑሮዬ አይነት ትንሽ ለየት ስለሚል አሁን ያለሁበት ማለት ነው። እና በጣም ይቅርታ ጠይቃለሁ። ልቀጥል። አሁን ወሬ አስገባው ምን አይነት ነኝ? በተለምዶ የወፍ በሽታ ወይም jaundice የቆዳ እና የአይን ወደ ቢጫ ቀለም ለመለወጥ ያመለክታል። ወደ ቢጫ ቀለም መለወጥን ያመለክታል። ይህ በሽታ bilirubin ክምችት በደም ውስጥ ሲበዛ ይፈጠራል። ምልክቶቹ በቆዳ እና በአይን ነጮች ላይ ቢጫ ቀለም፣ በተለምዶ ከጭንቅላት ጀምሮ የሰውነት አካላት ወደ ታች ይሰራጫሉ። የሰገራ ቀለም መንጣት፣ የሽንት ቀለም መጥቆር፣ ማሳከክ፣ ከፍተኛ ድካም፣ የሆድ ህመም፣ ክብደት መቀነስ፣ ማስመለስ፣ ትኩሳት። ልድገሙ። ምልክቶቹ በቆዳ እና በአይን ነጮች ላይ ቢጫ ቀለም፣ በተለምዶ ከጭንቅላት ጀምሮ የሰውነት አካላትን ወደ ታች ይሰራጫል። የሰገራ ቀለም መንጣት፣ የሽንት ቀለም መጥቆር፣ ማሳከክ፣ ከፍተኛ ድካም፣ የሆድ ህመም፣ ክብደት መቀነስ፣ ማስመለስ፣ ትኩሳት። ይሄን ይመስላል። መንስኤዎቹ አጣዳፊ የጉበት ኢንፌክሽን። ይህ ጉበት በ bilirubin ን የማጣራት ችሎታን ሊያሳጣ ይችላል። የሐሞት መተላለፊያ እብጠትንም ይህ መንገድ በመከላከል የ jaundice በሽታ ሊያስከትል ይችላል ይላል። እንግዲህ ያው መንስኤው አጣዳፊ የጉበት ኢንፌክሽን፣ ይህ ጉበት bilirubin የማጣራት ችሎታን ሊያሳጣ ይችላል። እንግሊዘኛ በደንብ ማንበብ አልችልም ብያችኋለሁ። እንግዲህ ማለት ነው። የሐሞት መተላለፊያ እብጠት፣ ይህ የ bilirubin መንገድ በመካከል የ jaundice በሽታ ሊያስከትል ይችላል። የሐሞት መተላለፊያ መዝጋት፣ ይህ ጉበት bilirubin ን እንዳያስወግድ ይከለክላል። የደም ማነስ anemia፣ ያኔ ደም ማነስ ነው። ከፍተኛ ቁጥር ያላቸው ቀይ የደም ሴሎችን ሲፈርሱ ምርት እንዳይጨምር ያሄዳል፣ እንዳይጨምሩ ያደርጋል ማለት ነው። የሐሞት ጠጠር በሽታ ሕክምናው ከህመም ምልክቶቹ ይልቅ መንስኤ ላይ ያተኩራል። በደም ማነስ ምክንያት የሚፈጠር በሽታ የብረት ማዕድናትን በመውሰድ ወይም በብረት የበለጸጉ ምግቦችን በመመገብ በደም ውስጥ ያለውን የብረት መጠን በመጨመር ሊታከም ይችላል። በሄፓታይተስ ነው ምክንያት የሚከሰቱ በሽታዎች የጸረ ቫይረስ ወይንም የስትሮይድ መድኃኒቶችን ይፈልጋል ይላል። የሐሞት ቱቦ መዘጋት በቀዶ ጥገና ማስወገድ በሽታው በመድኃኒት አጠቃቀም ምክንያት የተስተካከለ ሲሆን ሕክምና ወደ አማራጭ መድኃኒቶች ባለመለወጥ ይስተካከላል። ከማንኛውም ያው ይሄ የጤና እና እነኚህ ምልክቶች ስናይ ያው ግዴታ ወደ ሐኪም ቤት መሄድና ሐኪም ማማከር አለብን፣ አንዳንድ ነገሮችን በምናይበት ጊዜ ማለት ነው። ይቅርታ፣ እኔ አሁን አንዳንዴ ሳነብ እንግሊዘኛውን አልችልበትም። ከሞላ ጎደል አማርኛ ያነበብኳትን ትረዷታላችሁ ብዬ አስባለሁ። እንዴት ነው? ብዙውን ጊዜ አንዳንድ ነገሮችን ልድገመውና ንባቡ ማለት ነው የቻልኩትን ያህል ምናልባት ሊገባችሁ ልትረዱኝ ትችላላችሁ። እስካሁን ድረስ እየተመላለስኩ ይሄን ነገር የማቀርበው ግን አንዳንድ ነገሮች ስለ አንዳንድ ነገሮች የማካፍላችሁ እስካሁን ምንም አይነት comment አልተሰጠኝም። ጥሩ ነው እንጂ አይ ይሄ ነገር ጥሩ አይደለም፣ ይዘሽ የቀረብሽውን ነገር ማስተካከል አለብሽ ብላችሁ comment ስላልሰጣችሁኝ እውነትም ተመችቷቸው ነው። ጥሩ ነገር ነው ይዤ የመጣሁት ያለሁት። አንዳንድ ልጆች በጣም የምንፈልገው ነገር ነው፣ ጥሩ ነው፣ በርቺ፣ አዎ ብዙዎቻችን እንደዚህ እንደዚህ አይነት ነገሮችን አናገኝም እያላችሁኝ እያበረታታችሁኝ ስለሆነ በውስጥ መስመር፣ ስለዚህ እንግዳውማ ይሄን ይጠቅማል ብዬ ለልጆቼ share የማደርገው እዚህ ጋር ባነበው እኔ ምንድን ነው ቢያንስ ከሞላ ጎደል ከ10ሩ አንዷን እንትን ትሉኛላችሁ። እኔ የሚያይን ሰው 100ም ሆነ 200፣ ሁለት ሰውም ሆነ አንድ ሰው ልጠቅም እችላለሁ በሚል ነው። ያወቁትን ማሳወቅ ደግሞ ያው እንግዲህ ጥሩ ነው፣ መልካምነት ነው። መልካም እናንተም በመልካምነት ስለምታዳምጡኝ ደስተኛ ሆኜ ነው የማነብላችሁ። በተለምዶ የወፍ በሽታ ወይም የቆዳ እና የአይን ወደ ቢጫ ቀለም መለወጥ ያመለክታል። ይህ በሽታ ክምችቱ በደም ውስጥ ሲበዛ ይፈጠራል። ምልክቶች የቆዳና በአይን ነጮች ላይ ቢጫ ቀለም፣ በተለምዶ ከጭንቅላት ጀምሮ የሰውነት አካላት ወደ ታች ይሰራጫል። የሰገራ ቀለም መንጣት፣ የሽንት ቀለም መጥቆር፣ ማሳከክ፣ ከፍተኛ ድካም፣ የሆድ ህመም፣ ክብደት መቀነስ፣ ማስመለስ፣ ትኩሳት። መንስኤዎቹ አሁን እነኚህ ምልክቶቹ ናቸው። ምልክቶቹ አሁንም በቆዳና በአይን ነጮች ላይ ቢጫ ቀለም፣ በተለምዶ ከጭንቅላት ጀምሮ የሰውነት አካላት ወደ ታች ይሰራጫል። የሰገራ ቀለም መንጣት፣ የሽንት ቀለም መጥቆር፣ ማሳከክ፣ ከፍተኛ ድካም፣ የሆድ ህመም፣ ክብደት መቀነስ፣ ማስመለስ፣ ትኩሳት። መንስኤዎቹ አጣዳፊ የጉበት ኢንፌክሽንን፣ ይህ ጉበት የማጣራት ችሎታን ሊያሳጣን ይችላል። የሐሞት መተላለፊያ እብጠት፣ ይህ መንገድን በመከላከል የ jaundice በሽታ ሊያስከትል ይችላል። የሐሞት መተላለፊያ መዘጋት፣ ይህ ጉበት እንዳያስወግደው ይከለክለዋል። ይህ ጉበት በ bilirubin ን እንዳያስወግደው ይከለክለዋል። የደም ማነስ፣ ከፍተኛ ቁጥር ያላቸው የቀይ የደም ሴሎች ሲፈርሱ የቢሊሩቢን ምርት እየጨመረ ይሄዳል። የሐሞት ጠጠር በሽታ ሕክምናው ከህመም ምልክቶች ይልቅ መንስኤው ላይ ያተኩራል። በደም ማነስ ምክንያት የሚፈጠረው የበሽታ የብረት ማዕድናትን በመውሰድ ወይንም በብረት የበለጸጉ ምግቦችን መመገብ ወደ ውስጥ ያለውን የብረት መጠን በመጨመር ሊታከም ይችላል ይላል። በሄፓታይቲስ ምክንያት የሚከሰቱ በሽታዎች የጸረ ቫይረስ ወይንም የስቴሮይድ። ካንዲ ተነሳች። ቆይ ቆይ ካንዲ no፣ የስቴሮይድ መድኃኒቶችን ይፈልጋል። የሐሞት ቱቦ መዘጋት በቀዶ ጥገና ማስወገድ፣ በሽታው በመድኃኒት አጠቃቀም ምክንያት የተከሰተው ከሆነ ህመሙን ነው ወደ አማራጭ መድኃኒት በመለወጥ ይስተካከላል። እና እንደዚህ እንደዚህ አይነት ምልክቶች ስናይ ማለት ነው፣ ስናይ ወደ ሕክምና ሄደን ራሳችንን እንትን ማለት። በጣም ይሞቃል። በጣም ቤሩት በጣም እየነደደች ነው። ይሄን ሰሞን በጣም ነው የሚሞቀው። እና ከሞላ ጎደል እኔ ካነበብኳቸው ይሆናል ብዬ ካልኩኝ፣ ይጠቅማችኋል ብዬ ካልኩት ነገር ትንሽ አካፈልኳችሁ። እርግጠኛ ነኝ ይረዳችኋል ብዬ አስባለሁ። እንኳን ያኔ በሰላም ወደ እኔ ቻናል መታችሁ ስለምታዩኝ ስለምትከታተሉኝ በጣም አመሰግናለሁ። ከአንዲም ሞቃት መሰለኝ፣ AC ላይ ለምደን ወደዚህ ጋር ስንመጣ ትንሽ ሙቀት አለው ሳሎናችን፣ በረንዳው ያው ውስጥ ሆነን እንትን ለማለት ትንሽ ይከብዳል። ይሄ መቼም በረንዳ ነው፣ ፍቃድም አልጠየቅንም፣ ንግድ ፍቃድ አላወጣንበትም። እስካሁን ዝም ብዬ እሰራለሁ እንጂ ለሴትዬም የነገርኳት ነገር የለም። ያው እኔ በራሴ እየሰራሁ ነው። ትንሽ ልሞክር እስኪ ቆይ፣ አንዳንዴ ብቻዬን ከምቀመጥ ብዙ ረጅም ሰዓቶችን እንደዚህ እያየው ፌስቡክም አለኝ። በነገራችን ላይ ግን ከፌስቡኩ ይልቅ ደግሞ ይሄኛ የበለጠ ብዙ ሰዎችን አስተዋውቆኛል። እግዚአብሔር ይመስገን። ፌስቡክም አስተዋውቆኛል። ብዙ እህቶች አሉኝ፣ ብዙ ወንድሞች አሉኝ። የበለጠውን ደግሞ ከብዙ ከማላቃቸው ልጆች ጋር ተዋውቄ ብዙ ነገር እየረዱኝ እያስረዱኝ ያው እንግዲህ እየተጓዝኩኝ ነው ውዶቼ። መልካሙን ሁላ ተመኘውላችሁ። አሁንም በትህትና የምጠይቃችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ እንግዲህ አመሰግናለሁ። እኔም በስህተት አልፌያችሁ ከሆነ ቤተሰብ ሳላረጋችሁ ይሄንንም ደግሞ ነይ ቤተሰብ አላደረግሽንም ብላችሁ comment ስር ኑ፣ እመልስላችኋለሁ። አንዳንዴ comment የተጻፈው፣ አንዳንዴ ቪዲዮ ስር የተጻፈው የሰሞኑ ስሞክረው እምቢ የሚለኝ አለ። በእርግጥ እኔ እምቢ ያለኝን ሁሉንም comment ስለማነብ ኑ ቤተሰብ ያላረኳችሁ እምቢ አለኝ ተመልሳችሁ ኑ ጻፉልኝ እያልኩ እግዚአብሔር ያክብርልኝ። እየተመላሳችሁ እየጻፋችሁልኝ ከሞላ ጎደል ቤተሰብ እያረኳችሁ ነው። አሁንም ማድረጌን አልቀጥልም። ያላችሁን ነገር አስተያየትና ምን ብትነግሩኝ እቀበላለሁ። በሉ እንግዲህ እኔና ካንዲ፣ ካንዲ ናት አሁን bye የምትላችሁ፣ እኔና ካንዲ bye ብለናል። ናጊ እዛ ጋ ተኝቷል፣ አይታይም። ናጊ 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 يلا يلا አትስ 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 እላት እሉን هاي up يلا يلا። ናጊም ደግሞ መጥቷል። Yeah, up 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 يلا شوف هون مين في مين في يلا። ለማንኛውም መልካሙን ሁላ ተመኘውላችሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። Bye ብለናችኋል።